ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው፣ እንደዛ ነው። ግን እኔ አልካድኩትም። ብከዳው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩውም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካስ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መች እንደነገርኩ ልጅ ይፈልጋል ብያለሁ አይደለም? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ አጠቃላይ ነው ይቅርታ የምጠይቀህ። እኔ ምናልባት አብረን የመሆናችን ሁኔታ እንትን ብለህ ውስጥህን አሳምነህ አብረን ብንመለስ እንኳን እኔ አንተን ለመካስ በጣም ዝግጁ ነኝ ሀብታሙ። በጣም በምትፈልገው መንገድ በቃ እኔ አንተን ለመካስ ዝግጁ ነኝ። እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው። እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽን ጋብዙት። ሀብትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተህ ምንድን ነው ማለት የምትፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኛ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ አይጸጽተኝም።
ይጸጽትሃል? የጸጸት ስሜት የለም?
ምንም።
ይህ ጉዳይ ከወጣ በኋላ የህዝብ መነጋገሪያ ከሆነ በኋላ ልትገናኙ ሞከራችኋል?
አልተገናኘንም።
ለምን?
እኔ አልፈልግም።
መገናኘት አትፈልግም?
አዎ።
ለምንድን ነው?
ምክንያቱም ውስጤ ይጨነቃል። እሷን ሳገኛት የሆነ እረበሻለሁ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም። በጓደኞቼና በቤተሰቤ ምክንያት ነው አሁን ወደ ራሴ እንደመለስ የሆንኩት። እንዲህ አልነበርኩም። እድሜ ለጓደኞቼና ለቤተሰቦቼ እንዲህ እንደሆነ ያደረጉኝ እነሱ ናቸው። ገባ? ይህን ሰላም ደግሞ ማጣት አልፈልግም።
ስለዚህ የውስጥ መረበሽ አለ።
ያን የውስጥ መረበሽ በተመለከተ የስነ ልቦና አማካሪ ሊሆን ይችላል ወይ ደግሞ ከትዳር ጋር በተገናኘ ምክር ግልጋሎት የሚሰጡ አካላቶች አሉ። እነሱን ለማግኘት ጥረት አላረግም?
አይ ደውለውልኛል። ከእኔ ከነሱ ይልቅ ወደ ጸበል ነው ያመራሁት።
ለውጥ አየህበት?
ለዛ ነው አሁን ትንሽ እየተረጋጋ ያለሁት።
በተለይ ራስን ለማጥፋት መሞከር ማለት የውሳኔዎች ሁሉ በጣም አስከፊ፣ የማይመከር፣ የሰው ልጅ ወደድንም ጠላህም እኮ አንተ ራስህን
በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ተው ተነጋገር።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል።
ምክንያቱም እኔ ከሕክምና ይልቅ በጸበል ድኛለሁ። ወደ ራሴ በጓደኞቼ ግፊት ድኛለሁ። ገፋፍተው ጸበል ስለወሰዱኝ፣ በግድ መሄድ በማልፈልግበት ሰዓት ገፋፍተው ነው የወሰዱኝ። ለሰው ልጅ መጀመሪያ የሚያስፈልገው ምንድን ነው? እምነት ነው። እምነት ነው የሚያድን። በእምነቴ ደግሞ ድኛለሁ።
ሰላም።
ከዚህ በኋላ ያለው ደግሞ አለ።
እግዚአብሔር ያውቃል እያለ እንግዲህ መለያየታችን በፊት ማመስገን የምትፈልጊው አካል ካለ ሩሃማ?
እና በድጋሚ ይቅርታ የምጠይቀው ይኖረኛል። ማመስገን የምፈልጋቸው ሰዎች አሉ። አንደኛ እናቴ ናት። ከልጅነት እስከ እውቀቴ በችግሬ፣ በደስታዬ፣ በሁሉ ነገሬ አብራኝ ነበረች። ወንድሜም እንደዛው።
በነገራችን ላይ ወላጅ እናቷ አሉ እዚህ መሀላችን፣ በጣም በብዙ ነገር አብሯት ነበሩ። እማማ ደህና ነሽ? እሺ።
በጣም እግዚአብሔር ይስጥልኝ። እናንተ ባትኖሩ ኖሮ ስወድቅ እያነሳችሁ እየደገፋችሁ ከጎንሽ አላችሁ አለው እያላችሁኝ ነው እስካሁን እዚህ የደረስኩትና በጣም አመሰግናችኋለሁ። እና የኢትዮጵያ ሕዝብ በተፈጠረው አለመግባባት፣ በእኔና በሀብታሙ በተፈጠረው አለመግባባት አዝናችሁብኛል። አዎ እኔም ጥፋተኛ ነኝ። በጣም ይቅርታ አድርጉልኝ። ይቅርታ መጠየቅ እፈልጋለሁ ሁሉንም። እና ለዚህ ደግሞ እዚህ ጋር ቆሜ ይሄ ሁሉ ነገር ተፈጥሮ ደስ ብሎኝም አዝኜም በህይወት ቆሜም እዚህ መጥቼ እንዳመሰግን ላደረጉኝ ኢትዮጵያውያን፣ ስታመም አድነውኝ እርዱኝ ብዬ ወጥቼ ነበር። ስታመም አድነውኝ እዚህ ቆሜ ክፉንም ደጉንም ላደረጉልኝ ኢትዮጵያውያን አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ።
አመሰግናለሁ። ይቅርታውን ተቀበሉ። እንግዲህ እንደ ቅድም ብየዋለሁ፣ እንደ ፕሮግራም ማድረግ የምንችለው ይህንን ነው። ነገ ምን ይዞ እንደሚመጣ ግን ዛሬ ላይ ቆሞ መናገር አይቻልም። እንደ ቀልድ የተጀመረው የፊልም ታሪክ ይኸው ነው፣ እዚህ ጋር ደርሷል። ከዚህስ በኋላ ምን ይፈጠር ይሆን? እሱን ደግሞ ነገ ላይ ቆመን የምናውቀው ይሆናል። እድሜ ከጤና ይስጠን። ይሄን ነው ማለት የምፈልገው። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።